ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት ሰነበታችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ እንደተለመደው በሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ትኩረት ያገኙ ርዕሰ ጉዳዮችን መራርጦ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬም በሶስት ጉዳዮች ከእናንተ ጋር ይቆያል። ከቅርብ ጊዜ ወዲህ በኢትዮጵያ መንግስትና መገናኛ ብዙኃን በኩል ስለሚሰማው የልዩ ኢኮኖሚ ዞን ግንባታ ጉዳይ ያነሳል። ከእሳቤው እስከ ተግባራዊነቱ ያሉትን መልኮች ከሌሎች ሀገራት ተሞክሮ ጋር እያነጻጸረ የኢትዮጵያን ጅማሮ ይቃኛል። ኢትዮጵያ የባህር በር እፈልጋለሁ፣ በዓለም አቀፍ የባህርና የንግድ ስምምነት ሕግጋትና በሰጥቶ መቀበል መርህ ይህን የመውጫ በር ለሚያቀርብልኝ አገርም በቂ የመደራደሪያ ሀብት ይዣለሁ ካለች ወዲህ አጀንዳው ዓለም አቀፍ ትኩረትን ስቦ ይገኛል። አንዳንድ ሀገራት ጥያቄውን ከወረራና ጦርነት ጋር ብቻ አስተሳስረው ሲያወግዙትና በየሳምንታቱ እየተገናኙ ሲዶልቱበት ዛሬ ላይ ደርሰናል። ኢትዮጵያ ግን አሁንም ጥያቄ እስኪመለስ የሰላምና የሰጥቶ መቀበል መርሄን አጥብቄ ገፋበታለሁ ብላለች። እንፈትሸዋለን። በጎረቤት ሱዳን ሁለት ጎራ የከፈሉ የጦር ጀነራሎች የከፈቱት ውጊያ ከ17 ወራት በኋላም አልበረደም። ወደ ሰላም ያመጣሉ የተባሉ ባለተስፋ የድርድር መድረኮችም እየከሸፉ ሱዳናውያን የመከራውን ዘመን እንዲገፉ ተደርገዋል። የጎረቤታችን ሰሞነኛ ጉዳዮች የሀሳብ ላይ ቆይታ አካል ናቸው። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ በቅድሚያ እናመሰግናለን። ዛሬም እንደተለመደው ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን ከእናንተ ጋር እንቆያለን። ከቴሌቪዥንና ሬዲዮ በተጨማሪ በዲጂታል አማራጭ የምትመለከቱን ተመልካቾቻችን ሀሳብ አስተያየታችሁን እንድታሰፍሩልን እንጠይቃለን። እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ደግሞ ዛሬ አብረን ቆይታ እናደርጋለን። አብራችሁን ቆዩ። እንዴት ናችሁ አንዋር፣ እስጢፋኖስ? ሰላም ነው ወይ? አለን አለን። የመጀመሪያው ጉዳያችን ከቅርብ ጊዜ ወዲህ በኢትዮጵያ መገናኛ ብዙኃንም በመንግስት ኃላፊዎችም ዘንድ ተደጋግሞ የሚነሳ ጉዳይ አለ። የልዩ የኢኮኖሚ ዞን የሚል ስለ ድሬዳዋ፣ ስለ ገዳ ስናነሳ ነበር በተለያየ ጊዜ። አሁን ደግሞ ከወራት በፊት እንደምታስታውሱት እንደውም ወደ አመት ተጠግቶታል። የአዲስ አበባ ከተማ አስተዳደር ከቻይና የኩባንያ ጋር ጎተራ አካባቢ ወይም ደግሞ የኛ መስሪያ ቤት ስቱዲዮ ላለበት አቅራቢያ ቦታ ላይ የልዩ የኢኮኖሚ ዞንን እገነባለሁ የሚል ሀሳብ ሲያነሳ እንደምታስታውሱት ሀሳብ ላይ ርዕሰ ጉዳይ አድርገነው ነበርና ከሮብ ዕለት ደግሞ ጠቅላይ ሚኒስትሩ እዛ ቦታው ላይ ፕሮጀክቱን ወይም ደግሞ ግንባታውን የማስጀመር ስራን ሲያከውኑ ተመልክተናል። በመገናኛ ብዙኃን ሰፊ ሽፋን ተሰጥቶታል። ብዙ መረጃዎችን በቀጣይም ለማንሳት እንሞክራለን። ከበጀት በምን ያክል ጊዜ ይጠናቀቃል ምናምን የሚሉት እንደተጠበቁ ሆኖ ግን እስጢፋኖስ፣ እነዚህ ልዩ የኢኮኖሚ ዞን ሲባል ምንድን ነው ለኢትዮጵያ ይዞ ሊመጣ የሚችለው አንድምታ፣ ምንድን ነው የተለየ የሚያደርገው በባህሪስ ደረጃ የሚለው አዳዲስ ነገሮችን የሚፈልግ ይመስለኛል። ስለዚህ ከአንድምታውን ጀምር፣ ምን እያልን ነው ስለ ልዩ የኢኮኖሚ ዞን ስናነሳ፣ ስለ ድሬዳዋም ስለ ገዳም ስናነሳ ነበረ ከዚህ በፊትና ምንድን ነው ይዘው የሚመጡት ነገር የሚለውን ለመመልከት እንሞክር።
በጣም ብዙ ነገር ነው ይዘው የሚመጡት። በተለይ ደግሞ ይሄ አዲስ tomorrow የሚሆን የድሬዳዋ የነፃ የንግድ ቀጠና፣ እንደዚሁም በግንባታ ላይ ያለው የገዳ City የ free trade ቀጠና፣ አሁን ይሄ የ economic reform ብለን ከጀመርነው እንቅስቃሴ ጋር በቀጥታ የሚሄድ ይመስለኛል። በዚህ ጊዜ እንደዚህ አይነት የነፃ የንግድ ቀጠናዎችን የተመለከቱ ሀሳቦች መነሳታቸው ለኢትዮጵያም ትልቅ ትርጉም ያለው ይመስለኛል። የኢኮኖሚ ሪፎርሙ እንደምናውቀው ለእኛ ለኢትዮጵያ ኢትዮጵያን ማምረት አለብን። አንድ ማወቅ ያለብን ነገር ከኢኮኖሚ ሪፎርም ከሚያመጣቸው በርካታ ጥቅሞች አንዱ ከአስገቢነት ወይም ደግሞ ከ importer ነት ይልቅ ወደ ውጭ የመላክ ስራ ላይ ብዙ እንድንበረታ ወይም ደግሞ export oriented የሆነ ኢኮኖሚ እንዲኖረን የሚያደርግ ነው። እንደዚህ አይነት የልዩ economic ዞኖች መፈጠራቸው ደግሞ ምንድነው exporter ኦችን በእጅጉ የሚያበረታታና በዋናነትም export oriented የሆነ የኢኮኖሚ ስራ ውስጥ እንድንገባ የሚረዳን ነው። በአጭሩ ኢኮኖሚ ዞን ማለት በአንድ ሀገር ውስጥ የተከለለ ወይም ደግሞ በአንድ ሀገር ውስጥ የሚገኝና specific የሆነ በሆነ territory ውስጥ ወይም ደግሞ ቦታ ውስጥ የሚገኝ ሆኖ አብዛኛው በሀገሪቱ ውስጥ የሚደረግ በተቀረው የሀገሪቱ ክፍል የሚተገበር የንግድ ህጎች እዛ ውስጥ አንዳንዶቹ ለነጋዴዎቹ ምቹ በሚሆኑበት መንገድ shape የሚደረጉበት ሁኔታ እንደሆነ ይታወቃል። ብዙ ሀገሮች የልዩ የንግድ ቀጠናዎችን ይሰይማሉ። ለምሳሌ ቻይናን ብንወስድ ቻይና ውስጥ ልዩ የንግድ ቀጠናዎች አሉ። እነዛ የቻይና የንግድ ቀጠናዎች ውስጥ በቻይና ውስጥ ያሉ የታክስ፣ የግብር፣ የምናምን አይነት ህጎች እዛ ቦታ ላይ የማይሰሩባቸው ሁኔታዎች ይኖራሉ። በህንድም በብራዚልም በብዛት እንዲህ እንዲህ አይነት ነገሮች አሉ። ወደኋላም በስፋት ለማየት እንሞክራቸዋለን። ምንድን ነው የልዩ economic ዞኖች ጥቅም ከተባለ ንግድን ነው የሚያሳልጡት። የታክስ ማበረታቻዎች ስለሚኖሩ፣ የ duty free ወይም ደግሞ ከቀረጥ ነፃ እቃዎች የመግባት እድልን ስለሚፈጥሩ ንግድን ያሳልጣሉ። ሁለተኛ ነገር ደግሞ የ trade balance ወይም ደግሞ የንግድ ሚዛንን በመጠበቅ ረገድ ከፍተኛ የሆነ ሚናን ይጫወታሉ።
ሚዛን መጠበቅ፣
ከዛ በተጨማሪ ደግሞ የስራ ፈጠራ ነው። በከፍተኛ ሁኔታ ስራ የሚፈጥሩበት ሁኔታ ይፈጠራል። በኢትዮጵያ ውስጥም ባለፈው ዘንድሮ በአመቱ መጀመሪያ አካባቢ እንግዲህ የኢትዮጵያ የሕዝብ ተወካዮች ምክር ቤት ካጸደቃቸው ህጎች መካከል አንደኛው፣ አዋጆች መካከል ይቅርታ፣ አንዱ የልዩ economic ዞን ነው። ይሄ በዚህ አዋጅ ላይ እንደተቀመጠው ልዩ የ economic ዞንን የሚወስነው የኢትዮጵያ ኢንቨስትመንት ቦርድ ነው። በዛ ቦርድ ሰያሚነት ነው እንግዲህ ልዩ የ economic ዞኖች የሚሰየሙት። በአዋጁ ላይ እንደተቀመጠው ይሄ ልዩ economic ዞኖች ውስጥ ለኢንቨስትመንት ምቹ የሆኑ የተለየ ፖሊሲዎች ተግባራዊ ይደረጋሉ። እነዚህ ፖሊሲዎች በተለይ ከታክስ ጋር የተገናኙ ናቸው። ከሰራተኛ አስተዳደር ጋር፣ ለምሳሌ በሌሎች ቦታዎች ላይ የሚደረግ የአሰሪና የሰራተኛ ውል በእነዚህ ቦታዎች ላይ ከሚደረግ የተለየ ነው የሚሆነው። የደሞዝም የሌሎች ነገሮችም ነገር deal አድርገህ የምታደርገው ነው። ስለዚህ አንደኛው ልዩ economic ዞኖች ውስጥ የምናገኘው benefit የፖሊሲ የተለየ ፖሊሲ ይኖራል ማለት ነው። ከዛ በተጨማሪ ለንግድና ለምርት የሚያስፈልጉ አቅርቦቶች በመንግስት የሚቀርቡ በመንግስት ይቀርባሉ፣ በነፃ የሚቀርቡ በነፃ ይቀርባሉ፣ ወይም ደግሞ ከቀረጥ ነፃ ሆነው የሚቀርቡበት ሁኔታ ይኖራል። መሰረተ ልማቶችን ስንል እንግዲህ መንገድ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ኤሌክትሪክ ሊሆን ይችላል፣ የቴሌኮም አገልግሎቶች ሊሆን ይችላል። መንግስት ያቀርባል። ከዚህ በተጨማሪ ደግሞ የፈሳሽም የደረቅ ቆሻሻ አወጋገድም ዘመናዊ በሆነ መንገድ ይደረጋል ማለት ነው። አብዛኞቹ እንደዚህ አይነት የ economic ዞኖች ውስጥ የአንድ ማዕከል አገልግሎቶች ነው የሚሰጡት። የንግድ ፍቃድ እዛው ታወጣለህ፣ እዛው የፓስፖርት ብቻ ከማንኛውም አገልግሎት ታክስ እዛው ትከፍላለህ። ብዙ ነገሮች ይኖራሉ።
ወደ ውጭ ለሚልኩ በተለይ የኢንዱስትሪ ፓርኮች ላይ የተጀማመሩ ነበሩ።
በዋናነት
እንደምታየው ምንድነው እነዚህ ምርቶችን ከማምረት እዛው ፓኬጁንም ጨርሶ እስከ መላክ ድረስ በቀጥታ ማለት ነው፣ ወደ ሌላ ወደብ ሳትሄድ።
የኢንዱስትሪ ፓርኮች ላይ በጣም ብዙ ነገሮች በአንድ መስኮት ያልቃሉ። ከዛ በተጨማሪ ደግሞ ልዩ ማበረታቻዎች ይኖራሉ። ልዩ ማበረታቻ ሲባል ለምሳሌ አንዳንድ ነገሮች ላይ ለተወሰነ ጊዜ ከታክስ ነፃ የማድረግ ነገር አለ። አንዳንድ ነገሮች ላይ ደግሞ በግማሽ የማድረግ ነገር አለ። አንዳንድ ነገሮች ደግሞ 25% ብቻ modality ው የተለያየ ነው። ነገር ግን በልዩ የንግድ ቀጠናዎች ውስጥ በሚገባበት ሰዓት እነዚህ እነዚህ አይነት ጥቅሞች ይገኛሉ። አዲስ ቱሞሮም እንግዲህ ጠቅላይ ሚኒስትሩም ከትላንት ወዲያ ይሄንን በሚያስጀምሩበት ጊዜ የገለጹት የአዲስ ቱሞሮ ላይ የአዲስ አበባን መልክ የሚቀይር ነው፣ ለአዲስ አበባም የተለየ ገጽታ ይዞ የሚመጣ ነው እና ኢትዮጵያን አዲስ አበባን የበለጸገች ለማድረግ በሚደረገው ጉዞ ላይ ትልቅ አስተዋጽኦ ያደርጋል የሚል ነገር አንስተዋል።
ረቡዕ ዕለት።
ስራ አጥነት የአዲስ አበባ ችግር ነው። የንግድ ችግሮች አሉ። የኑሮ ውድነት አለ። ብዙ ብዙ ነገሮች አሉ አዲስ አበባ ውስጥ እና እንደዚህ አይነት ልዩ የ economic ዞኖች መፈጠራቸው ከሚፈጥረው የስራ እድል፣ ከሚፈጥረው የከተማ ገጽታ መቀየር በተጨማሪ በተለይ የኑሮን በማረጋጋትና የአዲስ አበባን መልክ በመቀየር ረገድም ትልቅ አስተዋጽኦ ይጫወታል ብዬ አስባለሁ። ከንቲባ አዳነች ይሄ አዲስ ቱሞሮ አዲስ አበባ ውስጥ ያለ ሌላ ከተማ ነው ብለው ነው የገለጹትና ብዙ ሀገሮች ብዙ ከተሞች የተቀየሩበት መንገድ ነው። እነ ዱባይ ዛሬ የዓለም ከተማ መሆን የቻሉት በዚህ መንገድ ነው። እነ ቻይና እነ ሼንዘን ምናምን የምንላቸው ከተሞችም የተቀየሩበት መንገድ ነው እና አዲስ አበባ ከሰሞኑ ሲሰሩት ከነበሩት ነገሮች በላይ እንዲህ አይነት የልዩ የ economic ዞኖች መፈጠራቸው ከተማውንም ህዝቡንም ይዞ ይነሳል ብዬ አስባለሁ።
ጥሩ፣ ስንመለስ ደግሞ ሀገራት እንዴት ተጠቀሙበት የሚለውን ለማየት እንሞክራለን። ቀደም ብለህ ስታነሳ የነበረው እነዚህ የልዩ ኢኮኖሚ ዞኖች ላይ ግዙፍ ከተሞች ናቸው የሚገነቡት። በግዙፍ ከተሞች ውስጥ የተለያዩ ማምረቻዎች ይጠበቃሉና ማምረት ደግሞ የኢትዮጵያ ትልቁ የቤት ስራ፣ አሁን ከተደረገው የማክሮ ኢኮኖሚ ማሻሻያ ጋርም በተያያዘ ትልቁ ልንድን የምንችልበት ወይም ደግሞ ከዚህ ማሻሻያ የበለጠ እናተርፋለን ብለን የምናስበው ካመረትን ነው። አንዋር፣ እንደምታውቀውና እንዲህ አይነት የኢኮኖሚ ዞኖች በተለይ ንግድን በማሳለጥ፣ ምርታማነትን በማሳደግ በኩል የራሳቸው አስተዋጽኦ ይኖራቸዋል። ጠቅላይ ሚኒስትሩም በንግግራቸው ይህንን ሲያነሱ ነበር። በዋናነት ከሰሞነኛው የማክሮ ኢኮኖሚ ማሻሻያችንም ጋር ጭምር የሚገናኝ ነው ሲሉ ነበረ። እንዲህ አይነት ትልልቅ ዞኖች ላይ ኢትዮጵያ የምታስባቸው ቀጣይ የሚመጡ የአክሲዮን ገበያ በትልቁ ይሳለጥባቸዋል ተብሎ ይታሰባል። አጠቃላይ ከማክሮ ኢኮኖሚ ሪፎርማችን ጋር ምንድን ነው የሚያስተሳስራቸው የሚለውን ደግሞ ከአንተ ጋር እንቆይ።
በጣም ትልቅ ነገር ነው የሚያነሳው። በቀዳሚነት የእንደዚህ አይነት ዞኖች ለየት ያሉ ባህሪያት በጣም ብዙ ነው። እዚህ ሀገር I think የልዩ economic ዞኖች የሚባሉትን በስርዓቱ effective የማድረግ ችግር እንዳለብን ይታወቃል። So ካሁን በኋላ ልዩ የ economic zone የሚባሉትን effective የማድረግ ግዴታ ውስጥ ያለን ይመስለኛል። ምክንያቱም ጠቅላላ የኢትዮጵያ political economy እየተቀየረ ነው። Specifically ደግሞ ኢኮኖሚ የሚመራበት መንገድ ተቀይሯል። ስለዚህ የኢኮኖሚ ዞን የሚጠይቅ የኢኮኖሚ ፖሊሲዎች፣ ስትራቴጂዎች ነው ያሉት። ስለዚህ እሱን ማስተናገድ በጣም ያስፈልገናል። ኢኮኖሚስቶች እዚህ ጉዳይ ላይ በስርዓቱ ሲያስቀምጡት agglomeration ይሉታል። በጣም የተሰበጣጠረ፣ የተበታተነ የነበሩ ቢዝነሶችን አንድ ቦታ ማምጣት ነው፣ መሰብሰብ ነው። ይሄ በጣም ትልቅ ትርፍ እንዳለው ይነገራል። Primarily የሚቀንስልህ የመሰረተ ልማት ወጪ ይቀንስልሃል። ምክንያቱም የተሰበጣጠሩ ስራ የሚሰሩ ሰዎችን ለእያንዳንዳቸው መብራት፣ መንገድ፣ pole ኦች፣ ውሃ እንደዚህ ከመዘርጋት ተሰብስቦ አንድ economic zone ላይ እነዚህን መሰረተ ልማት መዘርጋት ወጪ በጣም በጣም ይቆጥባል። እናውቃለን፣ አንድ አካባቢ የሆነ ነገር ያመርታል። ነገር ግን እሱን አካባቢ ተሻግረህ ሌላ የሚያመርቱ ሰዎች ወይ መብራት የላቸውም ወይ ውሃ ይጎላቸዋል። ደግሞ እሱን ልትቀጥል ትሄዳለህ። መሰረተ ልማቱ ልክ አይደለም። እንደዚህ አይነት ልዩ economic ዞኖች ሲኖሩ የተበጣጠሱ ቢዝነሶችን አንድ አካባቢ መሰረተ ልማት ትሰራላቸዋል። ያኔ የመሰረተ ልማት ወጪ በጣም ይቀንሳል ተብሎ ስለሚታመን ነው። ሁለተኛውና በጣም ወሳኙ ነገር ብዬ የማምነው በኢኮኖሚክስ ቋንቋ አንድ የ economic zone ላይ የሚመጋገቡ ደግሞ company ዎች፣ ስራዎች ደግሞ አሉ። አንዱ ለአንደኛው የሚመጋገብ፣ ይሄ economic scale ኡን ያሳድገዋል። አንድ ቁልፍ የሚያመርት ሰው ሌላ ጃኬት ለሚያመርት ሰው አንድ አካባቢ ላይ ከተገናኘ ይመጋገባሉ። እነዚህም company ዎች economic scale ኣቸው ያድጋል። ምን ማለት ነው? እነዚህ የተለያየ ማምረት የሚችሉ ግን የሚመጋገቡ ትንንሽ ድርጅቶችና አምራች company ዎች ማከማቸት፣ መግዛት፣ ማጓጓዝ የሚባሉ ጉዳዮች በሙሉ ተሰብስቦ አንድ ቦታ ነው የሚመጣላቸው። በጣም ቀላል ነው የሚሆነው። So እነዚህ ነገሮች totally ኢኮኖሚውን በጣም ያቀለዋል ተብሎ ይታመናል። ፖለቲካ ፓርቲዎችን ብቻ አይደለም ተሰብስባችሁ አንድ ሁኑ፣ የኢትዮጵያ ባንክ ቤቶች ብቻ አይደለም ተሰብስባችሁ አንድ ሁኑ የሚባለው። በኢኮኖሚክስ ቋንቋ እንደዚህ ተመጋጋቢ ድርጅቶችና company ዎች አንድ ቦታ እንዲሆኑ ይመከራል። ይሄ agglomeration የሚባለው በጣም ትልቅ scale እንደሆነ ስለሚነገር ነው። Ultimately ዋናው ዓላማ ተብሎ የሚታሰበው ሁለት ነገር ያመጣል፣ ማምረት and መፍጠር። ፈጠራን በጣም ነው የሚያበረታተው። ምክንያቱም በጣም የተወሰነ scale ላይ ነው ያለው። ቀደም ብሎ እስጢፋኖስ ሲያነሳ እንደነበረው ብዙ የሚቀነስላቸው የተለየ ሕግና ስርዓት የሚዘረጋላቸው ይኖራሉ። So ይሄ ፈጠራን በጣም ያመጣል ተብሎ ይታመናል። ከአዲሱ የ macro economic ማሻሻያ ጋር ትንሽ አገናኝተን ብናነሳው እንደዚህ አይነት ልዩ economic ዞኖች ሲመጡ ይኸውልህ የመንግስት አዲሱ pattern በእንደዚህ አይነት የኢኮኖሚ ጉዞ ውስጥ ሁሉን ነገር እጁን እዛ ውስጥ ማስገባት የለበትም። በተቻለው መጠን ለ private sector ሰጥቶ ነው መውጣት ያለበት። Private sector፣ የግል ሴክተር ደግሞ እንደዚህ አይነት መሰረታዊ ትልልቅ መሰረተ ልማቶች ላይ ገንዘቡን invest ማድረግ አይፈልግም፣ ግዴታውም አይደለም። So መንግስት ከዚህ ሴክተር እየወጣ ከሆነና ወደ ግል ሴክተሩ እየተሸጋገረ ከሆነ ይህን መሰረተ ልማት ማጨረስ አለበት፣ ግዴታው ነው። ይሄ አይነት economic zone ዋነኛው የሚሰራው ለግል ሴክተሩና ኤክስፖርት ለሚያደርጉ፣ ለሚሰሩ፣ አሁን ለተቀየሩ የ macro economic ማሻሻያ መሰረተ ልማት ነው።
ጉዳዩ ራሱ። ስለዚህ እንደዛ መታሰብ አለበት። ለዚህ ነው የግል ኢንቨስተሮች ትልልቅ ስራ የሚሰሩ አሁን መሰረተ ልማት ተጠናቆላቸዋል፣ ወደዚህ እንዲመጡ ይጋበዛሉ። ሁለት serious ነገር አብረው ግን መታሰብ አለባቸው ብዬ አምናለሁ። Miss ይደረጋል ብዬ አላስብም። እንዲሁ ለማስታወስ ያህል ነው። አንደኛው እንደዚህ አይነት ፕሮጀክቶች ሲሰሩ የዚህ አይነት ትልልቅ ፕሮጀክት ላይ የሚሰራ በጣም ብዙ የሰው ኃይል ይኖራል። ይሄ የሰው ኃይል መኖሪያ ቤት ይፈልጋል፣ ትምህርት ቤት ይፈልጋል፣ የጤና ነገር ይፈልጋል። እነዚህን ሁሉ በስርዓቱ በተመጣጣኝ ዋጋ ማካተት አለበት። ምክንያቱም አስታውሳለሁ አዋሳ industrial park ተሰርቶ ሰራተኞቹ ቤት አጥተው ሲሰቃዩ ምናምን እናስታውሳለን። በጣም ረዘም ያለ ጊዜ ታሪክ እንደሆነ ይታወቃል። ስለዚህ እንደዚህ አይነት ፕሮጀክቶች ይህን ታሳቢ እንዲያደርጉ ይነገራል ብዙ ጊዜ፣ for sure ይሄ ይታሰባል። ሁለተኛው የሚነሳው ነገር macroeconomics እየተቀየረ ነው። መንግስት ወጪ መቀነስ እንዳለበት ይነሳል። Fiscal policy ው አንደኛው እሱ ነው። ነገር ግን አሁንም መሰረተ ልማት ላይ አለ የሚል ጥያቄ የሚያነሳ ብዙ macro economy ላይ የሚሰማራ ብዙ expert ይኖራል ብዬ አምናለሁ። ይሄንን በጣም በጥሩ ሁኔታ ጠቅላይ ሚኒስትሩ እዛ መድረክም ላይ በተደጋጋሚ አንስተውታል። በኢኮኖሚክስ ቋንቋም በግብይትም በገበያም በሀገርም በ economic zone ግንባታም መሰረታዊ የሚባለው ይሄን የሚሰራው መንግስት አይደለም፣ የግልና የመንግስት ትብብር ነው። Macro economic ማሻሻያው ለዚህ ነው comprehensively ይሄን ማሻሻያ ሙሉ አድርገን ካልተረዳኑ እንሳሳታለን። ለዚህ ነው ይሄ በጣም ትልቅ ትርፍ አለው ያምናሉ። Specifically አዲስ አበባን መልክ በመቀየር grand ነገሩን በመቀየር በጣም ትልቅ ነገር አለ። በጣም ቀላሉ ላንሳለ፣ የአዲስ አበባን economic power ይጨምረዋል። እንደዚህ አይነት ልዩ economic zone ስትሰራ የአዲስ አበባ GDP 40% informal ነው፣ ታክስ አይከፍልም ይባላል። So በተቻለ መጠን ልዩ economic zone ስትሰራ እነዚህን ሁሉ consume ነው የምታደርገው። ምክንያቱም ትልልቅ ገበያ ነው የምትፈጥረው። ስለዚህ በጣም ትልቅ ስራ ይጠበቅብናል ብዬ አምናለሁ። ወደኋላ የምር ይሄ economic zone ለአዲስ አበባ፣ የምር የ economic zone ለኢትዮጵያ GDP ምን ትርፍና ኪሳራ አለው አነሳላለሁ።
ጥሩ፣ አጠር አድርገን እንመለከታለን። ወደ ማጠቃለያ እንሂድ። እስጢፋኖስ፣ ቀደም ብሎ አንዋር ሲያነሳው የነበረው አለ፣ እንዲህ አይነት የልዩ ኢኮኖሚ ዞኖች አንዱና ዋነኛው ባህሪያቸው ሁሉንም ገበያና አገልግሎት ወደ አንድ ማምጣት ነው። ለምሳሌ በአዲስ አበባ የገበያ ሁኔታ ስንመለከት ሾላ አካባቢ የሆኑ ምርቶች ብቻ ይሸጣሉ። መርካቶ አካባቢ የሆነ ተቋማትንም ስትመለከታቸው ውጭ ጉዳይ ሚኒስቴር ወይም ደግሞ ንግድና ቀጠናዊ ትስስር ሚኒስቴር ጋር መሄድ ስትፈልግ ጉርድ ሾላ ትሄዳለህ። ለአንድ የንግድ ፍቃድ ለማውጣት ደግሞ ከገቢዎች clearance አምጣ ስትባል መገናኛ አካባቢ ትመጣለህ። እንዲህ በጣም የተበጣጠሰ ነውና እንዲህ አይነት ልዩ የኢኮኖሚ ዞኖች ሲገነቡ አንደኛው ሁሉም አገልግሎት ሰጪ ተቋማት ቅርንጫፍም ሆነ ዋና መስሪያ ቤታቸውን አንድ አካባቢ የመክፈት ግዴታ ውስጥ ይገባሉ። ሁሉም አይነት ምርትና አገልግሎቶችንም በአንድ ከባቢ ውስጥ ታገኛለህ። የመኖሪያ ቤቱንም ሆቴሉንም የንግድ ቦታዎችንም ወደ አንድ ማምጣት ይፈልጋል። በዚህ ሂደት ውስጥ ቀደም ብለህ ስታነሳው የነበረው በጣም ግዙፍ በከተማ ውስጥ የሚገነባ ሌላ ግዙፍ ከተማ ነው የሚል ሀሳብ ሲያነሱ ነበር ጠቅላይ ሚኒስትሩም። እንዲህ አይነት ነባር ከተሞች ላይም ደግሞ በጣም ረዘም ያለ ዓመት ያሳለፉ ከተሞች ላይ ሲገነቡ ብዙ ነገሮችን ይዘው ይመጣሉ። ዝም ብለህ ሜዳ ላይ ስገነባ የሚቀልህን ያክል አይደለም። የካሳ ግምት ለተነሺዎች ቶሎ ቦታን የመተካት፣ ካሳን የመስጠትና እነሱ የተሻለ ነገር እንዲኖሩ፣ በተደጋጋሚ እንደባለው ልማቱ መጣልን እንጂ መጣብህ እንዳይሉ መስራትን የመንግስት አንዱ ትልቁ የቤት ስራ ሆኖ ይመጣል እንዲህ አይነት ፕሮጀክቶች ሲጀመሩ። አጠቃላይ ግን ሌሎች ሀገራትስ በምን አይነት መልኩ ነው ያለፉት? ቀደም ብለህ የቻይናን ስታነሳ ነበርና ሌሎች ሀገራት በእንዲህ አይነት ልምድ ውስጥ ሲያልፉ ምን አይነት ፈተናዎች ገጥሟቸው ይሆን? ምን አይነት ትርፍን ደግሞ አተረፉ የሚለውን እንመልከትና እንቋጫለን።
አዎ፣ ብዙ ትርፎች አሉት። ግን አንድ ሰፋ አድርገን ማየት ያለብን concept የልዩ የንግድ ቀጠናን ወይም ደግሞ ልዩ የ economic zone ን ከኢንዱስትሪ ፓርክ እና ከሌሎች concept ኦች ጋር ከነፃ ንግድ ቀጠና ጋር ማደበላለቅ የለብንም። አሁን እዚህ ተባለ ሳይሆን ብዙ ሰዎች ጋር ብዥታን ይፈጥራል። የኢንዱስትሪ ፓርኮች የሆነ እቃ ከሆነ ቦታ መጥቶ ተፈቶ የሚገጠምበት ወይ ደግሞ ለኤክስፖርት የሚዘጋጅባቸው ቦታዎች ናቸው። የነፃ የንግድ ቀጠና ደግሞ ከግብርም ምንድን ነው ከ custom ልውውጥ ነፃ፣ ለምሳሌ የድሬዳዋ ነፃ የንግድ ቀጠና የተዘጋጀው በዛ መልኩ ነው። እዛ ውስጥ የሚደረጉ ግብይቶች መንግስት የንግድ እንቅስቃሴውን እንጂ የሚፈልገው ከዛ የንግድ ስርዓት የሚገኝ ገቢን ላይ ትኩረት
ለነጋዴዎችና አምራቾች የምጥለውን ታክስና ቀረጥ ትቀንስና ቀልጣፋ የወጪና ገቢ ንግድ ማሳለጥ ማለት ነው
ይገኝባቸዋል። በሌሎች ሀገሮች እኛም ሀገር የሚታሰበው የብዙ አይነት ፓርኮችን መፍጠር ነው፣ ወይም ደግሞ ብዙ አይነተ ብዙ የነፃ ልዩ የ economic ዞኖችን ነው። አንዳንዶቹ የግብርናና የእንስሳት ፓርኮች ናቸው። እንስሳት ግብይት፣ እንስሳት የቁምም ሌሎች እንደየአካባቢው specialty የእንስሳት የሚዘጋጅ ቦታዎች አሉ።
እንደየአካባቢያቸው
ከዚህ በተጨማሪ ደግሞ በጣም ለኢትዮጵያ የዓለም ኢኮኖሚ ብዙ ተሻግሯል። በጣም ከይቅርታ ጋር የኢትዮጵያ ኢኮኖሚ ገና ግብርናና መሰረታዊ የኢኮኖሚ የውጭ ንግድ ኤክስፖርት ላይ ተመሰረተ እንጂ ዓለም ዛሬ በተለምዶ የእውቀት knowledge based economy ይባላል። እውቀት ነው የሚሸጠው፣ እውቀት ነው ኤክስፖርት የሚደረገው። ሶፍትዌር ምናምን ምናምን develop አድርገህ ኤክስፖርት ማድረግ ደረጃ ላይ ደርሷል። ብዙ ሀገሮች የእውቀት based ወይም ደግሞ knowledge based economy የሚባለውን ነገር መገንባት የቻሉበት ደረጃ ላይ ደርሰዋል። እኛ ሀገር እሱ የለም። ባለፈው ስለ coding ስናነሳ ነበረ፣ ስለ ምናምን ስናነሳ ነበርና በዚህ በነፃ ልዩ የ economic ዞኖች ውስጥ መንግስት ከሚያስባቸው አንዱ እንደዚህ አይነት ከሳይንስና ከቴክኖሎጂ ጋር የተገናኘና በሀገራችንም ለእውቀት based economy ወይም ደግሞ እውቀት መነሻ ላደረገ ኢኮኖሚ ግንባታ መሰረት የሚጥል ሀሳቦች አሉ። ብቻ ነጋዴዎች፣ የንግድ ማህበረሰብ ውስጥ ያሉ ሰዎች ይህንን አዋጅ በደንብ ቢያዩት፣ እነዚህን ሀሳቦች ቢረዷቸው በትክክል ሀሳቦች ይመጣሉ። የንግድ idea ዎችን በብዛት እዚህ ነገር ውስጥ አሉ ብዬ አስባለሁ። ሌሎች ሀገሮች ምንድን ነው ያደረጉት? በ1950ዎቹ ጀምሮ ነበር ሲታሰብ የነበረው የነፃ ልዩ የኢኮኖሚ ዞን አስፈላጊነት ወይም ደግሞ ጠቃሚነትን በተመለከተ ማለት ነው። እና መጀመሪያም የተጀመረው በአየርላንድ ውስጥ ነው። አየርላንድ ሻኖን የሚባል airport ውስጥ ወይም ደግሞ የአየር ማረፊያ ውስጥ የነፃ የንግድ በሙከራ ደረጃ ተጀመረ። እሱ ውጤታማ ሲያደርጋቸው ነው እንግዲህ እዛው ከተማ ውስጥ የነፃ የንግድ እንቅስቃሴ ወይም ደግሞ ልዩ የ economic ዞንን የመሰረቱት። የአየርላንድ ይህንን ነፃ የንግድ ስርዓት ወይም ደግሞ ልዩ የኢኮኖሚ ዞን ከጀመረች በኋላ ነው የእውቀት ወይም ደግሞ knowledge based economy የሚባለው። ዛሬ አየርላንድ በብዛት ወደ ውጭ የምትልከው ዘይት ምናምን ወይም ደግሞ እንደኛ ቡናና ምናምን የቆዳ ሌጦ ከግብርና የተገኘ ነገር ሳይሆን የሚልኩት እውቀት ነው የሚልኩት፣ ሶፍትዌር ነው የሚልኩት፣ የተማረ የሰው ኃይል ነው የሚልኩት። እና የእኛም ሀገር ወደዛ እንዲያድግ እንዲህ አይነት ነገሮች ልዩ ጠቀሜታ አላቸው። ስለዚህ አየርላንዶች በትልቁ ከልዩ economic zone የተጠቀሙት የእውቀት መር ኢኮኖሚን መገንባት ችለዋል። የተለያዩ አይነት ከተማዎች አሏቸው አየርላንዶች ከልዩ የኢኮኖሚ ዞን ጋር በተገናኘ። አንዳንዱ የሳይንስና ቴክኖሎጂ ከተማ ብቻ ነው። እዛ ላይ specialize የሚያደርግ፣ እውቀት ላይ የሚሰራ፣ ሶፍትዌር ላይ፣ ሌሎች ነገሮች ላይ የሚያደርግ። አንዳንዶቹ ደግሞ የ maritime ወይም ደግሞ ከባህር ጋር የተገናኙ እንቅስቃሴዎችን የሚደረግባቸው ናቸው። አንዳንዶቹ ደግሞ የአቪዬሽን ናቸው። ምንድን ነው ከአውሮፕላን ከእንደዚህ ጋር የተገናኙ ስራዎች የሚሰራባቸው ማለት ነው። ምንድን ነው ያደረጉት ስንል በ1980ዎቹ 90ዎቹ አጋማሽ ላይ ከጀመሩ በኋላ አየርላንዶች ዛሬ ከ300 በላይ የዓለም ላይ ግዙፍ የሚባሉ company ዎች ዋና መቀመጫቸውን በአየርላንድ የተለያዩ የልዩ economic zone ወይም ደግሞ ልዩ የኢኮኖሚ እንቅስቃሴ በተፈቀደባቸው ቦታዎች ላይ አድርገዋል። እኛም ቅድም ስናነሳ ነበረ ስለ ኢኮኖሚ ሪፎርም። ኢኮኖሚ ሪፎርም አንድ የሚፈልገው የውጭ ባለሀብቶችን ነው። ስለዚህ እንዲህ አይነት ልዩ ኢኮኖሚ ዞኖች መፈጠራቸው አየርላንድ ውስጥ እንደሆነው በርካታ የውጭ ባለሀብቶች ወደ ኢትዮጵያ እንዲመጡ ያደርጋል ማለት ነው። አየርላንዶች በሚቀጥሉት 5-10 ዓመታት እነዚህ አሁን 300 የደረሱ company ዎችን እስከ 1000 የማድረግና 1000 የዓለም ምርጥ company ዎች መቀመጫ የመሆን ትልቅ ራዕይ ያላቸው። እኛስ አዲስ አበባን የአፍሪካ 100 እንደ 10ም ቢሆን አምስትም ቢሆን ትልልቅ company ዎች መቀመጫ ማድረግ አድርገን ማሰብ የለብንም የሚለው ነገር ካሁኑ መዘጋጀት ይኖርብናል። ምንድን ነው የሰጡት ስንል ከታክስ ነፃ 100% በአብዛኛው ከ income tax ም ከ sales tax ም ከምናምንም ነፃ አድርገው ነው እነዚህን ሁሉ የ company ዎች መሳብ የቻሉት። ይሄ የልዩ የ economic zone እሳቤ ላቲን አሜሪካ ላይ ትልልቅ የሚባሉ ኢኮኖሚዎች የተገነቡበት ነው። ብራዚል ብንሄድ ትልቁ የላቲን አሜሪካም የዓለምም ኢኮኖሚ ነው። ትልቁ ኢኮኖሚያቸውን ካሳደጉባቸው መንገዶች አንዱ ይሄ የልዩ economic zone ነው። ደቡብ ምስራቅ ኤዥያን ብንሄድ እንደዚሁ ቅድም ቻይናም ስንል ነበረ፣ እነ ኢንዶኔዥያን፣ እነ ፊሊፒንስን፣ ካምቦዲያን፣ አሁን ደግሞ እነ ታይላንድም ተመሳሳይ የ free economic zone ኦችን መከለል ችለዋል። ግብጽ ማን ነው አፍሪካ ውስጥም ብንመጣ ብዙ ሀገሮች ይሄንን ነገር ተጠቅመውበታል። ሩቅ ሳንሄድ ጅቡቲ አላት። ጅቡቲ የጅቡቲ ከተማ የሆነውን ክፍል ለእንደዚህ አይነት designate አድርገው ወይም ደግሞ ሰጥተው ብዙ የአረብ የመካከለኛው ምስራቅ ባለሀብቶች እዛ ሲመጡ እናያለን። አልጄሪያ ትልቁ በአፍሪካም ትልልቅ ከሚባሉ የነፃ የንግድ ማን ነው የልዩ economic zone ያለባት ሀገር ነች። ግብጽ እንደዚህ ነች። ናይጄሪያ እንደዚህ ነው። ዛምቢያ በተመሳሳይ በተለይ ከወርቅና ከማዕድን ጋር በተገናኘ ብዙ ነገሮች አሏቸው። ምንድነው ጥቅሙ ወይም ደግሞ ግቡ ምንድነው? ቅድምም ስናነሳው የነበረው ነገር ነው። ባለሀብቶችን በመሳብ ወይም ደግሞ ይሄ foreign direct investment የምንለው ነገር በስፋት ይስባል፣ ኢኮኖሚን በከፍተኛ ሁኔታ ያነቃቃል። በአብዛኛው ደግሞ የ export oriented የሆነና ኤክስፖርት ማድረግን target አድርጎ ስለሚሰራ እንግዲህ ከዶላር ጋር ያለብንን እጥረት፣ ከስራ አጥነት ጋር ያለብንን ነገሮች በከፍተኛ ሁኔታ ይቀርፋል ተብሎ ይታሰባል። ኢትዮጵያ ውስጥም በተወሰነ ደረጃ የተሞከሩ አሉ። ቅድም እንዳልነው የድሬዳዋ የንግድ ቀጠናን፣ ከዛ ደግሞ የገዳ ሲቲን፣ አሁን ደግሞ የአዲስ ቱሞሮ እየመጣ ነው። ስለዚህ አዲስ ቱሞሮ ተሰርቶ በሚጠናቀቅበት ጊዜ ማነው ከንቲባ አዳነች እንዳሉት በውስጡ የስፖርት ማዕከላት አሉት፣ የመዝናኛ ማዕከላት፣ የትምህርት ቢሮዎች፣ አፓርትመንቶች፣ በርካታ ትልልቅ ሞሎች በውስጡ የሚገነባበት እንደሆነ ጠቁመዋል። በቅድም አንዋርም ሲጠቅስ እንደነበረው በግልና በ public private partnership በሚባለው ሀሳብ ወይም ደግሞ አዲስ እሳቤ ስለሚሰራ ከተማውን በከፍተኛ ሁኔታ ይለውጣል። ለእኔ የ economic reform ትልቁ አጀንዳ ኢትዮጵያውያን ራሳችንን መለወጥ የምንችለው ራሳችንን ሰርተን ነው ሀገራችንን መለወጥ ያለብን። እኛ ኢትዮጵያን የምንለወጠው በእርዳታ፣ በድጋፍ ወይም ደግሞ በሌሎች እርጥባን ሳይሆን በራሳችን ልፋትና በራሳችን ጥረት ነው የሚል ትልቅ አቋም የተያዘ ይመስለኛል። ስንዴ የምናምርት የሚባለው፣ ሌሎች አረንጓዴ አሻራ የሚባለው፣ ሌሎች ነገሮች የሚባለው ይሄንን ታሳቢ በማድረግ ነው። ስለዚህ እንዲህ አይነት የልዩ የ economic ዞኖች መፈጠራቸው ሌላው ዓለም እንደተቀየረው አዲስ አበባም ኢትዮጵያም በእድገትና በትክክለኛ የለውጥ ጎዳና ላይ መኖሯን የሚያሳይ ይመስለኛል። ነገ ቅድም እንዳልከው እዚህ ጎተራና ሳሪስ አካባቢ የሚገነባው ቦታ 35 ሄክታር ማለት ብዙ ነው። በእያንዳንዱ ቦታ 50 60 ሺህ ሰው የሚኖርበት ሁኔታ ይፈጠራል። እሱን ተከትሎ ያ የ economic zone መፈጠሩ ይዞት የሚመጣቸው በርካታ በረከቶች ይኖራሉ። ለታክሲ እታች የታክሲ አገልግሎት ለሚሰጡት ሰዎች ይዞት የሚመጣው አለ። በዙሪያው ካፌዎች ይኖራሉ። በዙሪያው ሆቴሎች ይኖራሉ። በዙሪያው ትንንሽ የአገልግሎት ቡና የሚያፈሉ ሰዎች ሊኖሩ ይችላሉ። ስለዚህ ይሄ የኢኮኖሚ ዞን እዛ አካባቢ መገንባቱ ከተማውን ይዞ የሚነሳ ትልቅ የለውጥ ወይም ደግሞ የእድገት ሞተር ነው ብዬ ነው የማስበው እና ይሄንን ሀሳብ በሌሎች አካባቢዎችም መስፋት አለበት። አማራ ክልል ምን potential አለው በልዩ የ economic zone ሊፈጥር የሚችልበት? ሰሊጥ ነው ወደ ሁመራ አካባቢ or ወደ ሌሎች አካባቢ ሰሜን ሸዋ ያሉ አካባቢዎች ላይ ሊደረጉ የሚችሉ ነገሮች አሉ። እሱን ማሰብ። ጋምቤላ ምን ሊሰራ የሚችለው ነገር አለ? ቤኒሻንጉል ውስጥ ምን ሊሰራ ይችላል? ደቡብ ምዕራብ ምን ሊሰራ ይችላል? ሲዳማ፣ ሌሎቹም ሶማሌም፣ አፋርም እያለን ትግራይም እያለን ማሰብ ያለብን በእኛ የክልል context ምን አይነት ነገሮች ሊሰሩ ይችላሉ። ስለዚህ ነጋዴውም ስለ ልዩ የንግድ ቀጠና ወይም ደግሞ ስለ economic zone ማወቅ አለበት፣ መረዳት አለበት። አመራሩም በዚህ ደረጃ የነቃ መሆን መቻል አለበት። ተስፋ የማደርገው አዲስ አበባ ውስጥ የሚጀመሩ ፕሮጀክቶች ሁሉ ተጀምረው ሲያልቁ ስላየን ይሄም የአዲስ ቱሞሮ እንደ ስሙ የአዲስ አበባ ነገ ማለት መሰለኝ እሱ ተሰርቶ በሚጠናቀቅበት ጊዜ እንደ ፕሮጀክት፣ እንደ sample፣ እንደ ፓይለት ስለሚታይ ሌሎቹን የሀገራችንንም ከተሞች ያነቃቃል፣ ይለውጣል።
ጥሩ።
ጠቅለል ለማድረግ እንሞክር፣ ሰዓታችን ሄዷል። አንዋር፣ የንድፉን እየተመለከትን ነበር በተንቀሳቃሽ ምስል የአዲስ ቱሞሮ እና በጣም ግዙፍ ከተማ መሆኑን የሚያሳይ ነገር ነው ያለውና ያንን የመገንባት ሂደቱ ቀደም ብለን ስናነሳ እንደነበረው ነባር ከተማ ውስጥ ስለሚገነባ ቀላል አይሆንም ፈተናው። ለመንግስትም ብዙ ወጪውን ይዞ ሊመጣ ይችላል። ነገን በማሰብ ደረጃ ግን ትርፉ በጣም ትልቅ ነው ነው እያለን ያለው መንግስትና ምንድን ነው ይዞልን የሚመጣው ትርፍ የሚለውን አጠር አድርገን እንመልከት።
በርካታ ነገሮች ስናነሳ ነበረ፣ ወደኋላ ጠቅሳለሁ። በቀዳሚነት ግን የከተማው በአዲስ mega ና አዲስ አይነት የ rebranding ጉዞ ላይ ስላለ እዚህ rebranding ውስጥ የህግ አሳሪ ህጎች፣ የኢኮኖሚ ነገር አላፈናፍን ያሉ ደግሞ በጣም ዝቅተኛ ገቢ ያላቸው አዲስ የገቢ ምንጭ የሚሆንበት ከተማው ሌላ አይነት መልክ ለመስራት በህግም በመሰረተ ልማትም መቀየር አለበት። I think እዛ ጉዞ ላይ ነው ያለው ብዬ አምናለሁ። ሁልጊዜ አንድ investor አንድ ከተማና አንድ ሀገር ሲመጣ invest ከማድረጉ በፊት መጀመሪያ መሄድ የሚፈልግባቸው አካባቢዎችን ነው የሚያጠነው። Priorly investor አይደል special economic zone ይፈልጋል። ኒውዮርክ ከሄድክ ዎል ስትሪት አዲስን ሳታይ አትመጣም። If you are investor። ኢስታንቡል፣ ለንደን የየራሳቸው እንደዚህ አይነት ብያኔ ያላቸው። አዲስ አበባም እንደሱ አይነት ስያሜ ያስፈልጋታል። ዎል ስትሪት financial street አለን አይደል? ልክ እንደሱ አይነት የ investor ሲመጣ የሚያየው የሚያርፍበትና አእምሮና ፕላኑ የሚተገብርበት ቦታ ይፈልጋል። I think እንደዚህ አይነት ዞኖች እንደዚህ አይነት ትርፍ አላቸው ብዬ አምናለሁ። ቀዳሚው እሱ ነው። ሁለተኛው specifically እንዲህ አይነት mega ፕሮጀክቶች ሲመጡ ለሀገሩም ለከተማውም ከሚያመጣው አንደኛው ትርፍ በጣም ብዙ ሰዎች አዲስ አበባ ላይ ሲመጡ specifically investor ኦች አዲስ አበባ የሚመጡት አንዳንድ investor ኦች አንዳንድ ከተማ ላይ የሚሄዱት invest ብቻ ለማድረግ አይደለም፣ office ለመክፈት ይመጣሉ። ምን ለማግኘት? ለምሳሌ በጣም ብዙ የዓለም አቀፍ ተጽዕኖ ፈጣሪ investor ኦች ቢሮአቸውን ቻይና ወይ ዱባይ ያደረጉና የአፍሪካን ቢዝነስ ለመግባት ይሞክራሉ። አዲስ አበባን መሰረተ ልማቱን ካጠናቀቅ፣ ዱባይን አይነት መሰረተ ልማት ከዘረጋ፣ በጣም የሚፈልጉትን አይነት በጣም በጣም ጥሩ ከተማ ከሰራኸው መጥተው ቢሮውን የሚከፍቱት ለሁለት ዓላማ፣ አንድ ለተቀረው አፍሪካ የምንዳረሰው በኢትዮጵያ በኩል ነው ብለው ያምናሉ። Investor ዝም ብሎ በቀጥታ invest ስለሚያደርገው ነገር ብቻ አይደለም የሚያስበው፣ ተያያዥ ነገሮች አሉት። ሁለተኛው በጣም ትልቅ bulk የሆኑ እቃዎች መዘዋወሪያ ከተማ ይሆናል። ምክንያቱም ይመጣል ብዙ ነገር አብሮ ነው ይዞት የሚመጣው። Economic zone investor ሲመጣ እነዚህ ሁሉ ተሰብስበው ነው ዶላር፣ foreign direct investment የሚመጡት። እሱ በደንብ መታሰብ አለበት። መቼም እናውቃለን የኢትዮጵያ አየር መንገድ ትልቅ ተርሚናል እየሰራ ነው። I think እስከሰማሁት ከአማዞን ጋር በመነጋገር የአማዞንን ትልልቅ የሸቀጦች ወይ ደግሞ የጭነቶችን ማራገፊያ ቦታ ይፈልጋል። ይኸውልህ የኢትዮጵያ አየር መንገድ የጉዞ ስራ ነው የሚሰራው። ጉዞ ገንዘብ ነው። ይሄንን ነገር ደግሞ የምታሳልጠው መሰረተ ልማቱን ስታጠናቀቀው ነው። አማዞን የሚያክል ትልቅ company የሆነ አይነት ነገር ይፈልጋል። ለዚህ እነሱ እንዴት attract እናደርጋቸው? ስለዚህ የዓለም ትልልቅ investor ና company ዎች አዲስ አበባን መጎብኘት ማየት ግዴታ አለባቸው። እሱን ግን ማድረግ ያለብን መሰረተ ልማቱን ስናጠናቀቅ ነው። ይሄ አንዱ ጉዞ ነው ብዬ ስለማመን ነው። እዚህ ላይ በደንብ እየተሰራ ነው ብዬ አምናለሁ። በጣም scale up ይሆናል ብዬም እገምታለሁ። ቀደም ብሎ ስታነሳ እንደነበረው በከተሞችና በክልሎች እስጢፋኖስ ሲያነሳ የነበረው በአዲስ አበባና በክልሎች ያለውን ያልተገባና ያልተመጣጠነ እድገት በጣም እንዳይሰፋ for sure እየተጀመረ ነው። አንዳንድ ቦታዎች ላይ እየተሰራ ነው። እሱ አይነት ጥያቄ እንዳይመጣ ሁሉም በጣም በንቃት የክልሉ አስተዳደር መንግስት እዚህ ላይ ይሰራል ብዬ አምናለሁ። እነዚህ ሁሉ ነገሮች ሲሰሩ ቀደም ብላችሁ ስታነሱ የነበራችሁት ልዩ የ economic ዞኖች በኢኮኖሚ ቋንቋ፣ በኢንቨስተሮች፣ በስራ፣ በቢዝነስ ቋሚ ባህሪ ያላቸው common የሚቆሙበት ባህሪ አንደኛው የሚፈልጉት የሰው ኃይል ነው። የሰው ኃይሉ skilled መሆን አለበት፣ የከተማውም ከከተማ ውጭ ያለ፣ ምክንያቱም ልዩ economic zone አንደኛው demand የሚያደርገው እሱ ነው። እነዚህን የሰው ኃይሎች ግን ጤናቸውን የሚጠብቁበት፣ ትምህርት ቤት የሚሄዱበት፣ የሚኖሩበትን ቦታ በስርዓቱ ይታሰባል ብዬ አምናለሁ። I think እዚህ ፕሮጀክት ላይ ጠቅላይ ሚኒስትሩ በሆነ part society ን የረሳ አይደለም፣ የመጣንበት መንገድ ዝቅተኛ ገቢ ያላቸውን የረሳ አይደለም፣ የሰው ኃይልን የረሳ አይደለም። Skilled manpower እየሰራ የሚኖርበትና የሚያስተምርበትን አይረሳም። ለዚህ ነው ይሄ ፓኬጅ ነው። የትኞቹም ልዩ የ economic ዞኖች እነዚህ pillar ኦች አሉ። የሰው ኃይልን protect ታደርጋለህ፣ investor ን protect ታደርጋለህ፣ አካባቢን protect ታደርጋለህ። ጠቅላላ GDP ው ላይ contribute ስለሚያደርግ እነዚህ ቋሚ ነገሮች፣ እነዚህ common framework የሚባሉት ጉዳዮች የ economic zone ሀሁ ናቸው። ስለዚህ እነዚህ ጉዳዮች ሁሉ የተሟሉ ነው ብዬ አምናለሁ። ስለዚህ በጣም concerned ሆነን ማንሳት የምንፈልገው በክልሎችና በአዲስ አበባ ያለው ምጣኔ በደንብ በደንብ እንዲጓዝ እንፈልጋለን። እኔ እሱ ላይ በጣም መጎበዝ አለብን ብዬ አስባለሁ። የክልሎች ኃላፊነት በጣም ብዙ ነው። አዲስ አበባ ከዚህ በፊት ለማንሳት ሞክረናል። የምንድን ነው የ model city ነች። አዲስ አበባን ሞዴል ነው ለማድረግ እየተሞከረ ያለው በሁሉም መልክ። ኮሪደር ልማት ከአዲስ አበባ መቀሌ የሚሄደው፣ የኢንዱስትሪ የሚባሉ ጉዳዮች ገዳም በለው እዚህም ያለውን ሁሉንም ለመስራት እየተሞከረ ያለው፣ የቱሪስት መዳረሻዎች almost all በሚባል ደረጃ አዲስ የጉዞና የማረፊያ ቦታዎች ናቸው። የትኛውም investor የሚፈልገው priorly investor አይደል ሀብት ይዞ የሚመጣው service ይፈልጋል፣ ስርዓት ያለው service። እነዚህ ሁሉ ማረፊያዎች የሚጠበቀው እነሱን service ማድረግ አለብን። እነሱንም ያለመ ነው። ለዚህ ነው የኢትዮጵያ የ economic reform National Bank የሚያወጣው ብቻ አይደለም። የኢትዮጵያ የ economic reform finance ሚኒስትር የሚያወጣው አይደለም። ጠቅላላ ነገር የተገናኘ ነው። ቱሪዝም ላይ የሚሰሩ ጉዳዮች የዚህ አንድ part ናቸው። የ economic reform የሚባሉ ጉዳዮች ይኸውልህ ትልልቅ ኢንቨስተሮች ዶላር ኤክስፖርት እንዲያደርጉ ይበረታታል ይባላል። በልዩ economic zone፣ ልዩ economic zone ውስጥ ያሉ ባንክ ቤቶች ከልዩ economic zone ውጭ ካሉ ባንክ ቤቶች የብድር ምጣኔያቸው ራሱ ሊያንስ ይችላል። ምክንያቱም ማበረታቻ አንደኛው ማበረታቻ መንገድ እንደሆነ ስለሚታሰብ ነው። ስለዚህ እነዚህ ሁሉ ተሰብስበው የኢትዮጵያን ኢኮኖሚ መልክ ይቀይራሉ፣ ጉዞ ይቀይራሉ። እስከ ዛሬ የመጣንባቸውን ነገሮች dot ኦቹን ማገናኘት የእኛ የቤት ስራ ይመስለኛል። ያኔ መንገዱን እናመጣዋለን።
እዚህ ጋር አንድ መነሳት አሁን አንዋር ሲል መነሳት አለበት ብዬ የማስበው መንግስት እንዲህ እንዲህ አይነት ምቹ ሁኔታዎችን በሚፈጥርበት ሰዓት የእኛ ሀገርስ የንግዱስ ማህበረሰብ አመለካከቱን መቀየር የለበትም ወይ? ሁል ጊዜ ስለማምጣት import ስለማድረግ ነው ወይ የሚታሰበው? አገር ስለመስፋት
አምርቶ ስለመላክ
ስንዴ፣ ዘይት እንዴት ከውጭ የሰሊጥ አገር እየተባለ የኑግ አገር እየተባለ የምንድን ነው ሱፍ በለኝ ምናምን የሁሉም ነገር እያለ እሱን እንዴት ዘይት እዚህ ስለማምረት አናስብም?
ሱፍን
እንዴት ከውጭ ከኢንዶኔዥያ፣ ከማሌዥያ፣ ከሲንጋፖር እንዴት ዘይት እናመጣለን? ይሄንን ሞልና ምናምን ከተማ ውስጥ ከምንከምር ስለሱስ ማሰብ የለብንም ወይ? ባንኮቻችንስ እዚሁ ከአዲስ አበባ ቢሾፍቱ፣ ጅማ፣ ኢሉባቦር፣ አርባ ምንጭ ብቻ ነው ወይ? ደቡብ ሱዳን ስለሚሄድ፣ ናይሮቢ ስለመክፈት፣ ጅቡቲ ስለሚሄድ አይታሰብም ወይ? ገባ ራዕያችን ሊሰፋ አይገባም ወይ? ንግዳ ሆቴሎቻችንስ በዛ አሁን እነ ሀይሌ ሪዞርት አለ በሀገሪቱ ብዙ ቦታዎች ላይ የሚከፍት፣ እሱን ካርቱም ስለመውሰድ፣ ጅቡቲ ስለመውሰድ፣ ሶማሌላንድ ስለመውሰድ፣ ሞቃዲሾ እንደሱ ራዕያችን ከዚህ ከቁጥቁጥ እና በጣም ከትንንሽ ነገሮች ሀሳብ መውጣት የለብንም። የምናመርተውን ለምሳሌ የኢትዮጵያ አሁን እዚህ ስናይ የልዩ economic zone ግብርና አለ። ይሄ ሁሉ እንስሳት ሀብት እያለን፣ ይሄ ሁሉ ወተት ማምረት እየቻለን፣ process አድርገን ስጋና ምናምን ኤክስፖርት ማድረግ እየቻለን እሱን አናስብም ወይ? የግመል ስጋ የመካከለኛው ምስራቅ የአንድ ሰዓት የ2 ሰዓት በረራ ነው ከኢትዮጵያ። እሱን process የሚያደርግ እንዴት ባለሀብት ይጠፋል? ኢትዮጵያ የብዙ ወጣቶች ሀገር ነው። 60፣ 70፣ 80፣ 60% ብቻ ቁጥሩን እንትን አድርጎ የወጣቶች ሀገር ነው። ወጣቶቻችን
75 ሚሊዮን አካባቢው ከ40 ዓመት በታች ነው ኢትዮጵያ ውስጥ።
can imagine እንዴት ትልቅ ሀብት እንዳለን። ይሄንን ወጣት እንዴት ወደ ኢኮኖሚ መቀየር የሚቻልበት ቅድም እውቀት knowledge እውቀትን መሰረት ያደረገ ወጣቶቻችንን አሰልጥነን እንዴት ነው ሀገር መቀየር የሚቻለው? ሀገር የሚቀየረው በመንግስት ብቻ ነው ብዬ አላስብም። ግለሰቦችም ማሰብ አለባቸው። ግለሰቦች ደግሞ ራዕይ የ economic reform ኡ እኔ ሌላ ተአምር ነው ብዬ አላስብም። የእኛ አመለካከት ነው መቀየር አለበት።
I think በጣም ጥሩ ነገር ነው ያነሳው። የመንግስት የቤት ስራ ትልልቅ ከውጭ የሚመጡ ትልልቅ ባለሀብት ኢንቨስተሮች invest ማድረግ የማይፈልጉባቸው መሰረተ ልማቶችን ከግል ጋር በማገናኘት መስራት ነው። ይሄን የሚያደርገው የትኛውም የኢትዮጵያ ነጋዴ፣ የትኛውም investor በስርዓቱ እንዲገባ እንዲያግዘው ነው። Now ካሁን በኋላ እንደዚህ እየተሰራ መግባት የማይችል ከሆነ አማዞን ይመጣል። አማዞን በኢትዮጵያ አየር መንገድ በኩል እኛን ረግጦ አፍሪካን ያካልላል። ስለዚህ አሁን መተኛት የሚቻል አይመስለኝም።
ነቃ ማለት በጣም ያስፈልጋል። ቀላል
አይቻልም፣ ሰዓታችን ስለሄደ ነው። እስጢፋኖስ ያነሳቸው ጥያቄዎች ግን እዚህ የሚመለሱ ሳይሆን ተመልካቾቻችን በደንብ ቢያስቡባቸው። ተመልካቾቻችን ስንል ደግሞ የመንግስት የስራ ኃላፊዎች ይኖራሉ። ህግን በማቅለል፣ ህግን በማውጣት በኩል፣ ማበረታቻዎችን በማምጣት፣ ነጋዴዎች፣ ባለሀብቶች፣ ሸማቹ ማህበረሰብ ጭምር ሁሉም ይመለከተናል ብለን ስለምናስብ ከየሁሉም ዘርፍ ለእነሱ ትተን ወደ ሁለተኛው ጉዳያችን እንለፍ።
በጣም ጥሩ።
We are all Ethiopians.
ልታቆም አትችልም። የማትችለው ጥያቄው ወይ መኖር ነው ወይ ያለመኖር ነው። ካለህ ትኖራለህ፣ ከሌለህ አትኖርም። ስለዚህ እኛ ኢትዮጵያውያን ይህንን አጀንዳ እንደ ቀልድ የምናየው አጀንዳ መሆን የለብንም። የሁላችንም የዕለት ተዕለት አጀንዳ መሆን ይኖርበታል። ኢትዮጵያውያንንም በአንድ ሊያሰባስብ ይገባል።
አጀንዳችን ነው ብለን ስለምናስብ እኛ እንግዲህ በተደጋጋሚ እያነሳን ነው። እስጢፋኖስ እንደምታውቀው የሁላችንም አጀንዳ ሆኖ መቀጠል ደግሞ አለበት የሚለው ገዢ ሀሳብ ነው። ከሶማሌላንድ ሰፋ አድርገን ስንመለከተው አንዋር አጠር አድርገው ለማየት ሌሎች ሀገራትንም በደንብ ማማተር አለብን ብዬ አስባለሁ። አንዳንዶች ሰፋ አድርገው በሰጥቶ መቀበል መርህ ባሻገር በኮንፌዴሬሽን እስከ መቀላቀል አብዛኞቹ በኢትዮጵያ ዙሪያ ያሉ ሀገራት በፊት ከኢትዮጵያ ጋር የነበሩ የነ አክሱም ስልጣኔ በተደጋጋሚ ስናነሳ እንደነበረው እስጢፋኖስም እንደምታስታውሰው ኢትዮጵያ በጣም ሰፊ ግዛት የነበረች ነች። ስለዚህ መልሳ ማጓጓት የምችልበትን አቅም እየፈጠረች ነው። እሱን የበለጠ መስራት አለባት የሚል ሀሳብ ሲነሳ እንመለከታለን። አጠቃላይ የሰሞነኛውም ጉዳይ ላይ ስንመለከት እንደዚሁ የኢትዮጵያን የባህር በር ጥያቄ ለዓለም አቀፉ ማህበረሰብ መሸጥ የሚቻልበት ደረጃ ላይ ደርሰናል የሚልም ደግሞ ከውጭ ጉዳይ በኩል እንሰማለን። ምን ማለት ይቻላል?
ቅድም እስጢፋኖስ እንዳለው በአንድ ዓመት ነው፣ በዚህ ዓመት ነው ይሄ ጉዳይ ማውራት የጀመርነው።
10 ወር ምናምን ልክ ነው፣ ልክ ነው።
እንዲሁ በኢትዮጵያ አቆጣጠር
ወደ ጥቅምት አካባቢ ነው አደለ?
መስከረም መጨረሻ።
መስከረም መጨረሻ።
ስለዚህ አመቱ እየተገባደደ ስለሆነ እዚሁ አመት ላይ በአንድ አመት ውስጥ ለዘመናት ችላ ያልነው የነበረው፣ ለዘመናት strategically የተውነው ጉዳይም በስትራቴጂ የመለሰው፣ strategically ገፋ ነው፣ strategically ያመጣ ነው። በዚህ መጠን ዓለም እንዲነጋገር ማድረግ በጣም ጥሩ ነው። አንካራ ላይ በዚህ ጉዳይ ላይ የሚነጋገሩ ሀያላን ሀገራት ከጀርባም ከፊትም እንዲኖሩ ማድረግ በጣም ትልቅ ትርፍ ነው። ይሄ ዲፕሎማሲ ትርፍ በየቀኑ ሲሰራ የነበረበት እንደነበረ አሁንም በጣም በጣም አጽንኦት መሰጠት አለበት። ስንታየው ዓለም ላይ ወደብ ከሌላቸው ሀገሮች 70% ድሃና የድሃ ድሃ ናቸው። አብዛኞቹ አፍሪካ ውስጥ ይገኛሉ። So ወደብ ከድህነትም ለመውጣት በጣም ብቸኛውና ብቸኛው መንገድ እየሆነ ነው። So እዚህ ላይ በጣም stick ማድረግ አለብን። የኢትዮጵያ ምርት ወደ ውጭ ስልክ ወይ ደግሞ ወደ ውጭ ለመላክ ስንሞክር ግብርናውን እየሰራን፣ ኢንዱስትሪ እየሰራን፣ ብዙ ነገር ለመስራት እየሞከርን በአንድ ወይ ደግሞ በሁለት ሰብሎች ላይ ብቻ የተንተራሰ ኢንዱስትሪ እያመረተ ከኢንዱስትሪ የሚወጣ በአንድ ወይ ደግሞ በሁለት ጉዳዮች ላይ ብቻ የሚያተኩር ጥሬ ዕቃ ብቻ እየላክን የምንኖርበት monocrop dependency መላቀቅ አለብን። እሱን የምናደርገው ወደብ ስናሰፋ፣ ኢንቨስትመንት ሲመጣ፣ አጠቃላይ ኢኮኖሚ ሲቀየር ነው። ይሄ በጣም basic ነው ብዬ አምናለሁ። ሁልጊዜ ባለሙያዎቹ ያነሳሉ፣ ባህር በር ካለህ ገበያ ዓለም ነው። ባህር በር ከሌለህ ገበያ ጎረቤት ብቻ ይሆናል። ጎረቤት ትንሽ ነው ለኢትዮጵያ፣ በጣም ትልቅ ነገር ነው የምንፈልገው ብዬ ስለማምን ለዚህ ነው ወደብ ሲኖርህ የኢኮኖሚ ነገር ይስተካከላል። የኢኮኖሚ ነገር ስራ ሲይዝ የውስጥ ግጭት ይቆማል። የውስጥ ትርምስ ይቀንሳል። የውስጥ ነገራችን ደግሞ ሲቀንስ ሀያልነታችን አብሮ ይመጣል። ለዚህ ነው ከወደብ ጋር የሚገናኙ ብዙ ጉዳዮች አሉ። ኢትዮጵያ ከጎረቤትም ከዓለምም የምንነግደው tradable የሆነ ኢኮኖሚ ብዙ አለን። ወደ ውጭ የምንልከው፣ ከውጭ የምናስመጣው። ሁለተኛው ቀጠናውን strategically መምራት ያለብን በእኛ የኢኮኖሚና የሀያልነት መጠን ነው። ለሱ ትልቅ ግብዓት የሚሆነን የህዳሴ ግድብና የህዳሴ ግድብ እንደሆነ መታወቅ አለበት። ሁለተኛው ቀደም ብሎ እስጢፋኖስ ሲያነሳ የነበረው የኢትዮጵያን አየር መንገድ በዛ መጠን የምንነካው ለመስራት የሚሞከረው የአፍሪካን ገበያ ኢትዮጵያ ነክቶ መሄድ አለበት። ምክንያቱም የኢትዮጵያ ኢኮኖሚ የኢትዮጵያ strategic ቦታ በጣም strong ነው። ስለዚህ እሱን ነክቶ የሚሄድ ግብይት ምርት ያስፈልገናል። እሱን የምንሰራው በስርዓቱ መሰረተ ልማት ስንገነባ ነው። እስከ ዛሬ ግን እንደ state basic የሚባሉ መሰረታዊ ጉዳዮች እነዚህን እንኳን መስራት ሳንችል ነው የቆየ ነው። በጣም ያሳዝናል። Now እንደ state ም እንደ ሀገርም እንደ ታሪክም እንደ empire ም የነበሩት መንግስታት ራሳቸው እንዴት ነበር ሲያዩ የነበሩት? በጣም ያስገርመኛል እዚህ ጉዳይ ላይ። ሁለተኛው ይሄ ድርድር ይሄ ንግግር አንካራ ላይ ያለው I think ሶስት ነገር ያወቅንበት ነው ብዬ አምናለሁ። አንደኛው በስርዓቱ በደንብ ምንድነው explicitly የሶማሊያን interest አውቀናል። አሁን speculate አናረግም፣ ምን እንደምትፈልግ አውቀናል። ሁለተኛው ከሶማሊያ ጀርባ ያሉ ሀገሮችንም አውቀናል፣ ማን operate እንደሚያደርግ ቀላል ቀላል እውቀት አይደለም። በድርድር ከሚገኙ ትርፎች እነዚህ ናቸው። ሶስተኛውና በጣም ወሳኙ ብዬ የማምነው functional ለመሆን እየሞከረ ያለው የሶማሌላንድን port በጣም dysfunction ለማድረግ የሚጣጣር ብዙ group እየተፈጠረ እንደሆነ እያየ ነው። እኛ አንድ port ላይ ብቻ depend የሚያደርግ ኢኮኖሚ እንደማያስፈልገን በተደጋጋሚ ተናግረናል። ሁለት ነገር ነው የምንከተለው። በዲፕሎማሲ diversified የሆነ partnership፣ በኢኮኖሚ diversified የሆነ port። ይሄ የኛ መውጫ ቀዳዳችን ነው ብዬ አምናለሁ።
ይህም ማሳካት ደግሞ የትውልዱ የቤት ስራ ይሆናል።
በጣም።
We are all Ethiopians.
እስጢፋኖስ፣ ወደ ጎረቤት ሀገር እንሻገርና አጠር አድርገን እንቋጫለን። ቀይ ባህርን ከሚጎራበቱ ጎረቤቶቻችን መካከል የሆነችው ሱዳን 17 ወራትን በጦርነት ውስጥ ነች። ሁለት ጀነራሎች የፈጠሩት ግብግብ ወደ ጦርነት አድጎ ሱዳናውያን ዋጋ እያስከፈለ ነው። ከሰሞኑ በተለይ ሮብ አካባቢ ጄኔቫ ላይ ድርድር ለማድረግ ተሞክሮ ነበረ። ዘላቂ የተኩስ አቁም እንዲያደርጉ ሁለቱ ወገኖች፣ በአልቡርሃን በኩል ያለው ተደራዳሪ ወይም ደግሞ ወገን እዛ ላይ የመሳተፍ ፍላጎት እንደሌለው አሳውቋል። አሜሪካ ነበረች ይህንን ስትሞክር የነበረው። የልዩ መልእክተኛዋም እንዲሁ አዲስ አበባም ጭምር መጥተው ድርድሩ ከመካሄዱ በፊት ብዙ ጥረቶች ሲደረጉ ነበር። ኢትዮጵያ የምታደርገውን ጥረት እንመለከታለን በተደጋጋሚ፣ በተለይ በተናጠል ሀገር ከሚሆን ይልቅ እንደ ኢጋድና አፍሪካ ህብረት የቤት ስራችን መቋጨት አለብን የሚል በጣም ጠንካራ አቋም አላት ኢትዮጵያ በተደጋጋሚ እንዳነሳችው፣ ሌሎች ሀገራትም እየሞከሩ ነው ለማደራደር። ግጭቱ ግን አሁንም ዘልቋል። ሱዳናውያን ከፍተኛ ቀውስ ውስጥ ለመቆየት የተገደዱበትን ሁኔታ እንመለከታለን። ምን አዳዲስ ጉዳዮች አሉ?
የሱዳን እንትን ምንድን ነው፣ ጦርነት ውሃ ቅዳ ውሃ መልስ የሚባል ነገር አለ በሀገራችን ብሂል። እዛው ላይ ነው ያለው። ብዙ አፕሪል ውስጥ ነው የተነሳው በ2023 እንደምናውቀው። አሁን እንግዲህ ወደ
17ኛ ወሩ ነው። ወደ ዓመት ሲቀይር ነው አንድ ዓመት ከ5 ወር አካባቢ።
እንደሱ አካባቢ ነው። ይህን ያክል ጊዜ የፈጀ ጦርነት ሆኗል። እንዳልከው በሱዳን ጦርና በፈጥኖ ደራሽ ኃይል መካከል ሲደረግ የነበረው ውጊያ ነው አሁንም እዚህ የደረሰው። ከጦርነቱ አጋማሽ ላይ እዚሁ ፕሮግራም ላይ ስናነሳ አንድ የቻተም ሀውስ አጥኚ ያለው ነገር ነበረ። ሱዳናውያን በትላንታቸው እየተጣሉ ዛሬያቸውንም ነጋቸውንም እያጠፉ ነው ብሎ የገለጸው ነገር በትክክል መሬት ላይ ወርዷል። ህይወታቸውን ያጡት ሰዎች ወደ 100,000 እየተጠጋ ነው። በአገር ውስጥ የተፈናቀሉት ተፈናቃዮች ወደ 10 ሚሊዮን እየተጠጋ ነው። ወደ ጎረቤት ሀገራት የተሰደዱት ወደ 5 ሚሊዮን እየተጠጋ ነው፣ ኢትዮጵያን ጨምሮ ማለት ነው። እንግዲህ አብዛኛው ስደተኛ የሄደው ግማሹ ወደ ቻድ ነው፣ የተወሰነ ወደ ኢትዮጵያ ነው፣ ግማሹ ደግሞ ወደ ደቡብ ሱዳን የሄደውና የሰብአዊ ቀውሱ በተለይ ከዚህ በኋላ ባሉት ወራቶች ይሄ ድርድርም እንዲመጣ አንደኛው ምክንያት የሆነው በሚቀጥሉ ወራት በጣም ከፍተኛ የሆነ ስጋት አለው የተባበሩት መንግስታት የሚፈነዳ አይነት የሰብአዊ ቀውስ በሱዳን ውስጥ ሊፈጠር ይችላል። ምክንያቱም ከተሞቹ already የተዘጉ ናቸው። ጦርነቱ በከፍተኛ ሁኔታ ተፋፍሟል። መሰረተ ልማት መግባት መውጣት የሚችልበት ሁኔታ የለም። የእርሻ የምናምን የምንላቸው ነገሮች ሁሉ የሉ። ይሄ ሱዳንና ሱዳናውያንን የመከራ ህይወት ውስጥ እንዲገቡ አስገድዷቸዋል። የጦርነትንም አስከፊነት አሳይቷል። በእልህ በቁርሾና ሳያስቡት የገቡበት ጦርነት አሁን ሱዳናውያን ማቆም አቅቷቸዋል። ምክንያቱም ከነሱ ውጪ ብዙ actor ገብቶበታል። ብዙ ዓለም አቀፍ የሽብር ቡድኖች ገብቶበታል። የብዙ ሀገሮች interest ውስጡ ገብቶበታል። ከዚህም ከዛም ብዙ አገሮች ገብቶበታል እና ጦርነትን አትጀምረው እንጂ ከጀመርከው በኋላ አንተ ላትቆጣጠረው ትችላለህ። አንተ ማቆም ብትፈልግም ማቆም አትችልም። አሁን ሱዳን already technically ለሁለት ተከፍላለች። አብዛኛውን የሱዳን ክፍል የያዘው ፈጥኖ ደራሽ ኃይሉ ነው፣ ካርቱምን ጨምሮ ትልልቅ የሚባሉ የሱዳንን ግዛቶች በምስራቅም በምዕራብም በማዕከልም የሚገኙትን ይዟል። የሱዳን ጦር የሚመራው በጀነራል አልቡርሃን የሚመራው እንግዲህ መንግስት ተብሎ ራሱን የሚቆጥረው ዓለም አቀፍም ተቀባይነት ያለው አካል ፖርት ሱዳን ላይ መቀመጫውን አድርጎ የተወሰነውን ክፍል ብቻ ነው እየተቆጣጠረ የሚገኘው። የተለያዩ የሰላም ጥረቶች ተደርገዋል። እንደምታስታውሰው ከጅዳ ንግግር ጀምሮ የመጀመሪያው፣ ከዛ በኋላም ብዙ ጥረቶች ተደርገዋል። በአፍሪካ ህብረትም በኢጋድም በምናምን በኩል ብዙ ነገሮች ተሞክረዋል። አሁን እንዳልከው የአሜሪካን መንግስት እዚህ ውስጥ ብዙ ሙከራዎችን አድርጓል። ግብፅም ብዙ ሙከራዎችን አድርጋለች። ውጤታማ አልሆነም። ውጤታማ እንዳይሆን የሆኑት ብዙ factor ኦች አሉት። አሁን እዛ ውስጥ ከተገባ አንደኛው በተለይ የቀድሞ የሱዳን ፕሬዚዳንት የነበሩት አልበሽር አሁን ተጽዕኗቸው እያደገ መምጣት ነው እና አንድ ተቀደም የሚባል የ civic council ወይም ደግሞ የምንድን ነው የ NGO ዎች or እንደዚህ ስብስብ አለ፣ የሰብአዊ መብት ታጋዮችን በብዛት ያሉበት፣ እና ድርድር ውስጥ በምን መልኩ የአልበሽር ኃይል ሊገባ አይገባም የሚል ነገር አለ። በቀደም ሮብ ዕለትም የተደረገው ስምምነት ላይ የሱዳን መንግስት አልተሳተፈም። እንግዲህ አንደኛው የተዋጊ ኃይል ሳይሳተፍ የሰላም ንግግር ተደርጓል ልትል አትችልም። የፈጥኖ ደራሽ ኃይሉ ወኪሎች ግን በቦታው ተገኝተው ውይይቱ ተጀምሯል። ውይይቱ ግን ውጤታማ ሊሆን አይችልም፣ ምክንያቱም አንደኛው ወገን እዚህ ውስጥ የለም። አሁንም እዛም ስብሰባ ውስጥ ውይይት ውስጥ ያሉትም ኃይሎች ራሱ መንግስትን ወይም ደግሞ አልቡርሃንን እየከሰሱ ያሉት ደግሞ ምንድነው፣ ይሄ አልቡርሃን እዚህም መሳተፍ ያልቻለው በእንትና ተጠልፏል። በማን ነው? በአልበሽር፣ የአልበሽር ኃይሎች ከኋላ እየገፉበት ነው የሚል ነው። Anyway በጣም ድብልቅልቅ ያለና ልክ ውሃ ቅዳ ውሃ መልስ እንደተባለው መውጫ የሌለው፣ ውሉ የጠፋ እና ምንም መቋጫ ያጣ አይነት ነገር ነው ሱዳን የገባቸው።
ልክ ነህ። ወደ ማጠቃለያችን እንሂድ አንዋር። በተለይ የሱዳንን ጉዳይ ስንመለከት ሁለቱም ተፋላሚዎች እንደሚሳተፉ ቀድመው አረጋግጠው ነበረ። መጨረሻ አካባቢ በአልቡርሃን የሚመራው ጦር እንደማይሳተፍ አሳወቀ። እስጢፋኖስ ቀደም ብለህ እንዳነሳኸው ከጀርባ የሆኑ ኃይሎች እንዳሉ ያሳውቀሃል። Confirm ካልክ ወይም ደግሞ እሳተፋለሁ ካልክ በኋላ ስትወጣ ማለት ነው። ከዛ ባሻገር ግን ከዛ ባሻገር ተፋላሚ ወገኖች እከሌ መሳተፍ የለባትም በሀገር ስም እየጠሩ እከሌ የምትሳተፍ ከሆነ አንገኝም አይነት ነገር ስትመለከት የሱዳን ጦርነት ውስጥ ዘው ብሎ የገባ በጣም በርካታ ሶስተኛ እጅ እንዳለም ያመለክተናል።
ተጽዕኖ ግን መርሳት የለብንም።
እነዚህን ነገሮች የሚፈቅደው የተራዘመ ግጭት ውስጥ ስትቆይ ነውና እነዚህ ምንድን ነው አሁን የሱዳን ወደ ሰላም የመሄድ ተስፋ ሲኖራታል ወይ በዚህ እልህና ግጭት ውስጥ የሚቆዩ ከሆነ? ሁለተኛ ነገር ሌላ ሀገር ላይ ጦርነት የገጠሙ ኃይሎች ሱዳንም ጭምር መጥተው እየተዋጉ እንደሆነ ደግሞ እንሰማለን። በተለያዩ መገናኛ ብዙሃን በምርመራ ዘገባዎችም ሲጋለጡ ተመልክተናል። ምንድን ነው ማለት የምንችለው የሱዳናውያን ዕጣ ፈንታ ወዴት የሚያመራ ይመስላል የሚለውን አንስተን እንቋጫለን።
የሱዳን ፖለቲካ በጣም ቀላል ከሚመስል ጀምሮ በጣም ወደ በጣም አስደንጋጭ ውስብስብ ፖለቲካ ውስጥ ገብተዋል። ሱዳናውያን ከዚህ ሁሉ ግጭት በኋላ፣ ከዚህ ሁሉ ጦርነት በኋላ ከህልማቸው ወይ ደግሞ ከእንቅልፋቸው ሲነቁ የሚያውቁትን ያ civilized ለመሆን የተጠጋውን ሀገር የሚያገኙት አይመስለኝም። So መለስ ብሎ እንዴት እንደሚያስቡ ራሱ መነጋገር በጣም ከባድ ይመስለኛል። ከጅዳ እስከ አሜሪካ በጣም ብዙ influence ነበረው። ይሄን ለማርገብ እየተቻለ አይደለም። ነገሩ ራሱ እየሰራ አልመሰለኝም። ስለዚህ የሱዳን ችግር በጣም ውስብስብ ነው። Layer ኡም በጣም ብዙ ነው። ብዙ አይነት ደረጃዎች አሉ። ስለዚህ እያንዳንዱ ደረጃ እዚህ ውስጥ ትልቅ role አለው ብዬ አስባለሁ። ትልልቅ multi sectoral ወይ ደግሞ multi institutional የሆኑ ተቋማትም ይህንን ለማስተካከል አሁን ብዙ እየጣሩ እንደሆነ ይታወቃል። I think ከነዚህ ሁሉ ነገሮች ጥሩ መፍትሄ ነው ብዬ የማስበው አሁንም ወደ regional መመለስ በጣም important ይመስለኛል። ወደ ቀጠናው መመለስ፣ የቀጠናው ሀገሮች ሱዳንን በደንብ ያውቋታል ብዬ አምናለሁ።
ጉዳዩን በደንብ የሚያሳስባል፣
ይረዳሉ፣ ያሳስባሉ። ምክንያቱም ከኢትዮጵያ ጋር ያላቸው ግንኙነት በህዝብም በኢኮኖሚም በታሪክም በህዳሴ ግድብም ስለሆነ በደንብ እንተዋወቃለን። እዚህ የሚኖሩ ሱዳናውያን በጣም ብዙ ናቸው። Invest ስለዚህ በደንብ ስለምንተዋወቅ ለችግር መፍቻ I think እኛን የመሰለ የጎረቤት ሀገር በጣም በጣም important ነው። እዚህ ጉዳይ ላይ በጣም ትልቅ role ያለ ይመስለኛል። አሁንም ግን ቀደም ብሎ እንደተባለው በጣም ሶስተኛ ወገን እንደፈለገ የሚደንስበት የሱዳን ፖለቲካ ለመፍታት በጣም አዳጋች አድርጎታል። All in all እንዲሁ ሰዓት ስለሌለ ለማሳጠር ያህል የአፍሪካን ጉዳይ፣ የአፍሪካን ችግር፣ የቀጠናውም ችግር ለመፍታት ቀጠናዊና ጎረቤት ተኮር ቢሆን የተሻለ ጥሩ ነው። ለዚህ ሁሉ ጥሩ መፍትሄ ከኢትዮጵያ ጋር እና ከኢትዮጵያ ከመሰሉ ሀገራት ጋር መነጋገር በጣም በጣም የዘገየ አይመስለኝም። ሁልጊዜም ይባላል ከትላንት ብንቀድምም ከዛሬ አልዘገየንም ስለሚባል አሁንም እሱ መንገድ ሀ ተብሎ መመለስ ያለበት ይመስለኛል። ካልሆነ ግን የሚያውቁትን የኖሩበትን በጣም በጣም የሚያስደነግጥ ታሪክ ሆኖ ሊያልፍባቸው ይችላል ሱዳናውያን።
ሰላሙ እንዲመጣ እንመኛለን። እስጢፋኖስም አንዋርም በጣም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው የአርብ ሀሳብ ላይ መርሃ ግብራችን እዚህ ላይ ይቋጫል። እስጢፋኖስም አንዋርም እንደምታውቁት በመጪዎቹ ቅዳሜና እሁድና ሰኞ ትልቅ በዓል አለ። የቡሄም የደብረ ታቦርም ለሱ ቀድመን እንኳን አደረሳችሁ ማለት እንወዳለን። ሰኞ በአጀንዳ ፕላስ ስትመለሱ ደግሞ በርካታ ጉዳዮችን እናነሳለን። ምን አይነት ወቅታዊ ጉዳዮች ተከሰቱ የሚለውን መራርጠን ስለ አብሮነታችሁ በድጋሚ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።